ተመላክቷል።
የህብረት ስራ ማህበራት አቅማቸውን በማጠናከር አባላትን ተጠቃሚ ለማድረግ መስራት እንዳለባቸው የደብረ ማርቆስ ከተማ አስተዳደር ገለጸ። የከተማ አስተዳደሩ ህብረት ስራ ማህበራት ማስፋፊያ ተጠሪ ጽሕፈት ቤት በህብረት ስራ ማህበራት የስራ እንቅስቃሴ ዙሪያ ከአጋር አካላት ጋር በደብረ ማርቆስ ከተማ ውይይት አካሂዷል። ዝርዝሩን ከመልሰው ቸርነት እንከታተል።
የደብረ ማርቆስ ከተማ አስተዳደር የህብረት ስራ ማህበራት ማስፋፊያ ተጠሪ ጽሕፈት ቤት ህብረት ስራ ማህበራት ካላቸው ተልዕኮ አንጻር ችግሮቻቸውን በመፍታት ተወዳዳሪና ውጤታማ እንዲሆኑ ከአጋር አካላት ጋር በደብረ ማርቆስ ከተማ ውይይት ተካሂዷል። የከተማ አስተዳደሩ ህብረት ስራ ማህበራት ማስፋፊያ ተጠሪ ጽሕፈት ቤት ኃላፊ የኋላ ደስታ ለአሚኮ እንደገለጹት በከተማዋ የሚገኙ 19 መሰረታዊ የሸማቾች ህብረት ስራ ማህበራት ከንጋት የሸማቾች ህብረት ስራ ዩኒየን ጋር በመቀናጀት ባለፉት 5 ወራት 1000 ኩንታል ጤፍ ለአባላት በተመጣጣኝ ዋጋ ማከፋፈል ስለመቻላቸው አብራርተዋል።
በቁጥር ደረጃ ወደ 19 የሚሆኑ ህብረት ስራ ማህበራት ሸማቾች ህብረት ስራ ማህበራት አሉን። እነዚህም ቢሆን አቅማቸው በፈቀደ መጠን ያውም የሚፈለግባቸውን ስራ ሰርተዋል ተብሎ አይገመትም። ግን ደግሞ አቅማቸው በፈቀደ መጠን ባለቻቸው የካፒታል ልክ እንቅስቃሴ ያደርጋሉ። በተለይም ከንጋት የሸማቾች ህብረት ስራ ማህበራት ዩኒየን ጋር በመቀናጀት ማለት ነው። በዚህ ዓመት ለምሳሌ 1000 ኩንታል ጤፍ፣ አሁን ላይ ደግሞ 100 ኩንታል ሩዝ፣ እስካሁን ደግሞ ወደ 207.9 ኩንታል ሽንኩርት አቅርቦ ገበያውን ለማረጋገጥ የበኩሉን ሚና እየተጫወተ ነው። በቂ ነው ማለት አይደለም፣ ገና ብዙ ይቀራል።
በውይይት መድረኩ የተሳተፉ የህብረት ስራ ማህበራት መሪዎችና የስራ ኃላፊዎች የህብረተሰቡን የኑሮ ጫና ለማቃለል የሚያስችሉ ተግባራትን ስለመፈጸማቸው ነግረውናል።
ነጻነት አብጦ እባላለሁ። እዚሁ ደብረ ማርቆስ ከተማ አስተዳደር ውስጥ የአሪያ የገንዘብ ቁጠባና ብድር ህብረት ስራ ማህበር የቦርድ አመራር ነኝ። እኔም በመንግስት ሰራተኞች ደግሞ በአባል ውስጥ ያለውን ኢኮኖሚያዊና ማህበራዊ ችግሮችን ሙሉ በሙሉ መቅረፍ እንኳ ባንችል በተቻለ መጠን ለማረም ለማስተካከል ጥረት ማድረግ አለብን በሚል ነው የተነሳ ነውና የተለያዩ ኢኮኖሚያዊ ችግሮችን ለመፍታት የኛ ማህበር እንደ ማህበር ማክሲመም እስከ 150 ሺህ ብር ድረስ ለእያንዳንዱ ግለሰብ ብድር በመስጠት እንቅስቃሴ እያደረገ ያለበት ነባራዊ ሁኔታ አለ።
ኃይሉ ገላው እባላለሁ። የቀቢና አካባቢው ህብረት ስራ ማህበር ሊቀመንበር ነኝ። ያው ስርጭት ያው ማዳበሪያ ነው የምናሰራጭ እና ትልቁ ችግር አሁን አንደኛ አደራጅ ባለሙያ የለም፣ ሙያተኛ የለንም። የሙያተኛ ስላጣን እስቲ ቆዩ እያሉን ነው። ያ ችግር አለብን። ስኳርና ዘይት ቢመጣልን ብናገለግል፣ ገበሬውም ማጭድ ምናምን ይሄ የአረም መድኃኒት ምናምኑ ላይ ይፈልጋል። እየተረጋጋ ተመጣ ያ ነገር ቢሆንና ህብረተሰቡን ብናገለግለው እኔ ፍላጎቴ ነው።
ከከተማ አስተዳደሩ የተመቻቸላቸውን 20 ሚሊዮን ብር ብድር በመጠቀም ጤፍ፣ በቆሎና ሌሎችንም ግብዓቶች ለማሟላት እየተሰራ ነው ያሉት ደግሞ የንጋት የሸማቾች የህብረት ስራ ዩኒየን የቦርድ አመራር አባል ስራይ ልምባቁም ናቸው።
ከተማ አስተዳደሩ 20 ሚሊዮን ብር አበድሮታል ለዩኒየኑ። እሱን መነሻ በማድረግ ነው ቅድም ያልኩን መሰረታዊ የሆነ ምርቶችን ለማምጣት የሞከርነው። ጤፍ፣ የተለያዩ እንደዚህ በቆሎ የመሳሰሉትን ለማምጣት በዝግጅት ላይ ነን። እንግዲህ ምናልባት የተለያዩ ችግሮች የመኪና ችግሮች ምናምን አሉብን። እነሱ ከተፈታልን ያው ለማህበረሰቡ ለማድረስ እየተዘጋጀን ያለ ነው።
የደብረ ማርቆስ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ተሾመ ዋለ ዘመናዊ የግብይት ስርዓትን በመፍጠር አምራችና ሸማችን ከማገናኘት ባለፈ እየተባባሰ የመጣውን የኑሮ ውድነት ለማረጋጋት ህብረት ስራ ማህበራት ትልቅ ኃላፊነት አለባቸው ነው ያሉት።
በኑሮ ውድነት የሚማረር ማህበረሰብ አለ። ይህ ማህበረሰብ መሰረታዊ ችግሩን ሊፈቱ የሚችሉት እነዚህ ህብረት ስራ ማህበራት ናቸው። በምን መንገድ ነው ይህን ሊፈቱ የሚችሉት የሚባለው ገበያን በማረጋጋት ነጋዴው በከፍተኛ ዋጋ የሚሸጣቸውን ከአምራቹ ቀጥተኛ በማምጣት ለሸማቹ ጋር በማገናኘት በዝቅተኛ ወይም በተመጣጣኝ ዋጋ በመስጠት ተጠቃሚውን፣ ነዋሪውን፣ ተገልጋዩን መጥቀም መቻል። በዚህን ጊዜ በመንግስት ሊሰሩ የሚችሉ ጫናዎችን ጭምር share እያደረጉ ወይም እየተጋሩ ይሄዳሉ ማለት ነው።
ህብረት ስራ ማህበራት የህብረተሰቡን ኢኮኖሚያዊና ማህበራዊ ችግሮች በማቃለል ገበያን የማረጋጋት ኃላፊነታቸውን እንዲወጡም ተጠይቋል።
ወደ ውጭ መረጃችን ስናልፍ ተመልካቾቻችን፣ ዓለማችን በተጠናቀቀው የፈረንጆቹ 2024 በፖለቲካ አለመረጋጋትና በተፈጥሯዊ ሁነቶች ምክንያት የምጣኔ ሀብት ቀውስን አስተናግዳለች። አዲሱ የፈረንጆቹ ዓመት በአንጻሩ የተሻለ